بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. فقد أخبرنا الله سبحانه وتعالى عن الجنة ونعيمها في آيات كثيرة من كتابه الكريم. الله سبحانه وتعالى ስለ ጀነትና ጸጋዎቿ ብዙ የሆኑ አንቀጾችን በቁርአኑ በማውረድ ነግሮናል። እነዚህ ጸጋዎች ታዲያ የሚገቡት ለማን ነው? እነማን ናቸው? አላህ ስብሓነሁ ወተዓላ ከእሳት ጠብቆ ወደ ጀነት የሚያስገባቸው? እያንዳንዱ ሙእሚን ሊጨነቅ የሚገባውና ትኩረት ማድረግ የሚገባው በዚህ ጥያቄ ዙሪያ ነው። ምን አድርጌ ነው ጀነት ልገባ የምችለው? ምን አይነት ስራ ብሰራ ነው አላህ ወዶልኝ ጀነት የሚያስገባኝ? ልክ በዱንያ ላይ ሲኖር በስራው ዓለም ላይ እንቅስቃሴ ሲያደርግ የትኛው ስራ ነው የሚያዋጣኝ፣ ብዙ ትርፍ ማገኝበት፣ ብዙ ልፋት ሳለፋ ብዙ ጥቅም የማገኝበት እያለ የተለያዩ አማራጮችን እንደሚፈልግ ለጀነትም እንደዛ ሊጨነቅ ይገባል። አላህ ስብሓነሁ ወተዓላ የጀነትን ሓል ስፋቷ ከሰማይ ከምድር የሰፋ እንደሆነና እሱን ለሚፈሩ ሰዎች የተገባች መሆኑን ከነገረን በኋላ የእነዚህ እሱን የሚፈሩ ባሮቹ ባህሪያቸውን ነገረን። بعد أن قال الله: وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين። ወደዚህ ጀነት ተሯሯጡ፣ ተፋጠኑ፣ ለጥንቅቆች አላህን ለሚፈሩ ባሮች የተዘጋጀችው ወደ ሆነችው ጀነት። እነዚህ ሙተቆች እነማን ናቸው? ባህሪያቸውስ ምን ይመስላል? የሚለውን አላህ በዚሁ አንቀጽ ላይ አስከትሎ ነገረን። الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين. والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم. አላህ ስብሓነሁ ወተዓላ እነዚያ በአላህ መንገድ ላይ የሚመጸውቱ አሉ። ከባህሪያቸው የመጀመሪያው ዩንፊቁነ ፊ ሰራኢ ወጠራ፣ በደስታም ጊዜ በከፋቸውም ጊዜ በአላህ መንገድ ላይ ይመጸውታሉ። ገንዘባቸውን ወጪ ያደርጋሉ። እብቲጋአ ወጅሂላህ፣ የአላህን ፊት ፈልገው። አላህ በቁርአን ላይ እንደዚህ አይነት ሰዎች ባህሪያቸውን ሲነግረን ይህን ነገር የሚሰሩት ለአላህ ብቻ ነው። ከሰዎች ምስጋናም ይሁን ከሰዎች ወሮታን አይፈልጉም። ለአላህ ብለው በሚሰሩት ነገር ሰዎች ቸር ናቸው፣ ማሻላ ለጋስ ናቸው እያሉ አድናቆትን እንዲቸሯቸው አይሹም። የሚፈልጉት የአላህን ፊት ብቻ ነው። ويطعمون الطعام على حبه مسكينا ويتيما وأسيرا إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። አንድን ገንዘብ ወይም ምግብን እየፈለጉት ለራሳቸው እያሰኛቸው ለድሆች፣ ለእስረኞች፣ ለየቲሞች ይመግባሉ አለ አላህ። ከራሳቸው አስበልጠው እነዚህ ሰዎች ያስቀድማሉ። ከዛም የእነዚህ ሰዎች ሐል ይህን ሲያደርጉ ምንድነው ውስጣቸው ያላቸው ንያ? ኢነማ ኑጥዒሙኩም ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። ከእናንተ ምንም አይነት ምስጋናንም ከእናንተ ምንም አይነት ክፍያን አንሻም። ይህን ያደረግነው የአላህን ፊት ፈልገን ነው ይላሉ። ምስኪኖችን እያበሉ አይመጻደቁም። ለተቸገረ እየረዱ በዛ ሰው በድሃው ላይ አይኩራሩበትም። በል የተዋضዑነ ሊላሂ ስብሓነሁ ወተዓላ። አማ ልመን ዩብጢሉ ሰደቃት ወዩንቂሱ በል ዩضይዑ ተዋበሃ። በሰጡት ነገር መመጻደቅ፣ እንዲያደርግ ያለው ብሎ መኩራራት ያ ሰደቃ አጅሩ እንዲበላሽ ያደርጋል። አላህ ስብሓነሁ ወተዓላ እንደነገረን ያ አዩሃ አለዚነ አመኑ ላ ቱብጢሉ ሰደቃቲኩም ቢልመኒ ወልአዛ ከለዚ ዩንፊቁ ማለሁ ሪአአ الناس ወላ ዩእሚኑ ቢላሂ ወልየውም الآخر فمثله كمثل صفوان عليه تراب فأصابه وابل فتركه صلدا لا يقدرون على شيء مما كسبوا والله لا يهدي القوم الكافرين። አላህ አማኞችን በመጥራት ምጽዋቶቻችሁን በመመጻደቅ፣ ድሆችን በማስቸገር፣ በምላሶቻችሁ አዛ በማድረግ አታበላሹት አለ አላህ። ላ ቱብጢሉ ሰደቃቲኩም ከለዚ ዩንፊቁ ማለሁ ሪአአ الناስ፣ ሰዎች እንዲያዩለት እንደሚለግሰው ሰውዬ ቢጤ ያለ አላህ። ሰዎች እንዲያደንቁት፣ ቸር ነው እንዲሉት፣ ለጋስ ነው እንዲሉት፣ ይህ ሰውዬ ኢማን የለውም። ወላ ዩእሚኑ ቢላሂ ወልየውም الآخر ፈመተሉሁ ከመተሊ ሰፍዋን ዐለይህ ቱራቡን ፈአሳበሁ ዋቢል። ልክ እንደ አንድ ቋጥኝ ከላይ አፈር እንደተቀመጠበት ምሳሌ ነው አለ አላህ። ቋጥኙ ላይ አፈር አለ፣ ዝናብ መጥቶ ፈአሳበሁ ዋቢል፣ ያ ዝናብ መጥቶ ጠርጎ እንዳነሳው ማለት ነው። ሰደቃውም እንደዛ ይበላሻል። የሰጠው ነገር ከንቱ ይሆናል። ሰደቃ ደረጃው ትልቅ ነው፣ ምንዳው ከፍተኛ ነው። አላህ እንደነገረን ምንም አይነት ፍርሃትም ትካዜም የለባቸው ነው የሚለው አላህ ሰደቃ ሰጪዎች። الذين ينفقون أموالهم بالليل والنهار سرا وعلانية فلهم أجرهم عند ربهم ولا خوف عليهم ولا هم يحزنون። በቀን በሌሊቱ ሰው አየኝ ሰው አላየኝ ሳይሉ አላህ ስብሓነሁ ወተዓላ እንደሚያያቸው ብቻ አረጋግጠው በአላህ መንገድ ላይ ገንዘባቸውን የሚያወጡ ሰዎች ለእነሱ ከፍተኛ ምንዳ አላቸው አለ አላህ። ምንም አይነት ሐዘን ትካዜ የለባቸውም ፊ ዱንያ ወልአኺራ ፈሁም ፊ አማኒላሂ ስብሓነሁ ወተዓላ፣ አላህ ሰላም ይሰጣቸዋል። ነገር ግን በማስቸገር ከሆነ ግን የሰጡትን ሰው እኔ አይደለ እንዲ ያደረግኩልህ፣ እኔ አይደለሁ እንደ ለዚህ ያደረስኩህ፣ እኔ አይደል እንደ የቀለብኩህ እያለ የሚመጻደቅበት ከሆነ ግን ሰደቃውን አበላሸው ማለት ነው። ከማ ጃአ ፊ ሰሒሐይን አን አቢ ሁረይራ፣ ቡኻሪና ሙስሊም በዘገቡት አቡ ሁረይራ ባስተላለፈው ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ሰባት ሰዎችን ዘርዝረዋል። በዛ ሰዎች በፀሐይ በሚቃጠሉበት በላብ ላባቸው በሚጠመቁበት في عرصات القيامة፣ በቅያማ ሜዳ ላይ በዛ የጭንቅ ዕለት ሰባት ሰዎችን አላህ በጥላው ያጠላቸዋል። ከነዚህ ውስጥ رجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። ይህ ሰው ቀኝ እጁ ሲመጸውት ግራ እጁ የማያውቅ፣ من شدة إخفائه لهذه الصدقة፣ ሰደቃውን በጣም ከመደበቁ የተነሳ ማለት ነው። إخلاصا لله سبحانه وتعالى። አንድ ሰው በግላጭ ሰዎች እያዩ ሰጠ ግን ማለት ሪያ አለበት ማለትን አያሲዝም። ለሰዎች ብሎ ነው የሰጠው ማለትን አያሲዝም። ይሄ የልብ ስራ ነው። በል እንደውም መልካም ነገር ካሰበበት፣ ሌሎች ሰዎችን ማነሳሳት ካሰበበት ትልቅ የሆነ ሱና ነው ይሄ፣ ሌሎች ሰዎችን ማስተማር ማለት ነው። ነገር ግን ኢኽላሱን መጠበቅ ያስፈልጋል። አላህ ሁለቱንም ገልጾልናል። إن تبدوا الصدقات فنعما هي وإن تخفوها وتؤتوها الفقراء فهو خير لكم ويكفر عنكم من سيئاتكم والله بما تعملون خبير። ምጽዋቶቻችሁን ሰደቃዎቻችሁን ግልጽ ብታደርጉ ያምራል፣ መልካም ነው አለ አላህ። وإن تخفوها وتؤتوها الفقراء፣ ደብቃችሁ ግን ለድሆች ብትሰጡ فهو خير لكم፣ ይህ ለእናንተ በላጭ ነው አለ አላህ። በዚህም ምክንያት ويكفر عنكم سيئاتكم፣ ወንጀሎቻችሁንም ያብሱላችኋል። والله بما تعملون خبير፣ አላህ እናንተ በምትሰሩት ውስጥ አዋቂ ነው። ለአላህ ብላችሁ ነው የሰራችሁት ወይስ ለሰዎች፣ ሰዎች እንዲያደንቋችሁ፣ ሰዎች እናንተን ለጋስ ብለው እንዲያወድሷችሁ ነው? والله بما تعملون خبير፣ አላህ ውስጥ አዋቂ ነው። ምን እንዳሰብን አላህ ስብሓነ ወተዓላ ሳንሰራውም ያውቀዋል። ስለዚህ ሰደቃ መስጠት ጀነት ከመግቢያ መንገዶች አንደኛው ነው። ምጽዋትን ማብዛት መልካም ስራ ከሚባሉ ቁንጮ ላይ የተቀመጠ ነገር ነው። አንድ ሰው ደግሞ ይህንን ለማድረግ በሚያስብ ጊዜ ሸይጣን ያስፈራራዋል። ድህነትን ፊት ለፊት ያመጣበታል። አንተ እኮ ሁሌ ሰጪ ከሆንክ ድሃ ትሆናለህ ይለዋል። الشيطان يعدكم الفقر ويأمركم بالفحشاء والله يعدكم مغفرة። አላህ ስብሓነሁ ወተዓላ ይህን ካደረጋችሁ ምህረት እለግሳችኋለሁ ይላል። በዛ በኩል ሸይጣን ደግሞ ድህነትን ያሳይሃል፣ ያስፈራራሃል። أي الفريقين تختار፣ እያንዳንዱ የአላህ ባሪያ የትኛውን መምረጥ እንዳለበት ልብ ሊል ይገባል ማለት ነው። አላህ በምጽዋቶቻችን በሰደቃዎቻችን ምክንያት ምህረትን ከመለገሱ በተጨማሪ በዱንያም እያለን ደግሞ ገንዘቦቻችንን አላህ ይተካልናል። كما قال الله سبحانه وما أنفقتم من شيء فهو يخلفه وهو خير الرازقين። አንዳችም ነገር አትመጸውቱም አላህ ቢተካው እንጂ አለ። ይተካዋል። ረሱልም ሰለላሁ ዐለይሂ ወሰለም ለሰደቃ ተብሎ የወጣ ወጪ ገንዘብን ሀብትን እንደማይቀንስ ነግረውናል። ما نقصت صدقة من مال ሰለላሁ ዐለይሂ ወሰለም፣ ሰደቃ ከገንዘብ አይቀንስም ብለዋል። ስለዚህ በዚህ ጉዳይ ላይ ልንሯሯጥ ይገባል። ኢብን መስዑድ ረዲየላሁ ተዓላ ዐንሁ እንደሚነግረን ለማ ነዘለት አየቱ ሰደቃ፣ ድሆችን በመመገብ ለድሆች መልካም በማድረግ እነሱ ላይ በመለገስ ላይ የምታነሳሳዋ አንቀጽ በቁርአን ላይ የወረደች ጊዜ ኩና ኑሓሚሉ ዐላ ዙሁሪና ወነተሰደቅ ይላል። እየተሸከምን ሰደቃ እናወጣ ነበር ይላል። هكذا كانوا حريصين على فعل الخيرات التي أمر الله بها። አላህ ስብሓነሁ ወተዓላ ያዘዘውን መልካም ስራ ለመስራት በጣም ይጣደፉ ነበር። ረሱል ሰለላሁ ዐለይሂ ወሰለም ጠየቃቸው።
ጠያቂ መጥቶ أي الصدقة أفضل አላቸው። በላጭ ምጽዋት ማለት፣ በላጭ ሰደቃ ማለት ምንድን ነው አላቸው። أن تصدق وأنت صحيح شحيح تخشى الفقر وتأمل الغنى ولا تهمل حتى إذا بلغت الحلقوم قلت لفلان كذا ولفلان كذا وقد كان لفلان። ረሱል ሰለላሁ ዐለይሂ ወሰለም ለዚህ ጠያቂ የሰጡት መልስ በላጭ ምጽዋት፣ ጥሩ ሰደቃ ማለት ውስጥ ስስት እያሰበ ሁሌ ሀብትን እየተመኘ ከሰጠው ይቀንስብኛል እያልክ እየሰጋህ የምትሰጠው ምጽዋት ነው አሉ። ውስጥ ስስታም ሆኖ ንፉግነትን እየፈለገ ተኽሸ ልፈቅረ ወተእሙሉ ልጊና፣ ሀብትን ታልማለህ፣ ድህነትን ትሰጋለህ፣ ትፈራለህ አሉ። በዚህ ሐል ላይ የምትሰጠው። ከዛም ምን አሉ የአላህ መልእክተኛ? ወላ ትህሚል አሉ፣ እንዳታዘገይ፣ ነገ ነገ እያልክ አታዘግይ፣ ዛሬዋኑ አርገው። ምክንያቱም ነገ አንተ ካለፍክ ያንተ ንብረት አይደለም፣ የወራሾች ነው። ዛሬ እጅ ላይ እያለ ነው ያንተ ንብረት። ስለዚህ አታዘግይ አሉ። ነገ ነገ አትበል፣ አፋጥን። ረሱል ሰለላሁ ዐለይሂ ወሰለም ሀከዛ ካነ ዩሳሪዑ ፊ ፊዕል ልኸይራት፣ መልካም ስራ ላይ ይቻኮሉ ነበር። በል የሰደቃ ንብረት ከመጣ ቤታቸው መሄድ ትተው መስጊድ ውስጥ ያድሩ ነበረ። ያ ገንዘብ ተሰጥቶ ለድሆች ተከፋፍሎ ካላለቀ ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንዳታዘግይ አሉ። ነገ ነገ አትበል፣ አፍጥነው። ሐታ ኢዛ በለገት ልሑልቁም፣ አጀልህማ ደርሶ ጉሮሮ ላይ ከደረሰ በኋላ፣ ጣረሞት ውስጥ ከገባህ በኋላ ቁልተ ሊፉላን ከዛ ወሊፉላን ከዛ ወቀድ ካነ ሊፉላን፣ ለከሌ እንዲሰጥልኝ፣ ለከሌ እንዲሰጥልኝ፣ ለከሌ እንዲነበረ፣ ይሄ ብቻ ነው የሚኖርህ እድል። ስለዚህ ያ አላህ ስብሓነሁ ወተዓላ በሰው ልጆች ላይ የጻፈው ሞት በአንተ ላይ ሳይመጣብህ ካለህ ነገር ለሌሎች አዳርስ። አላህ ከሰጠህ ለድሆች አስታውስ። ሐታ ቤቱ ስር እንኳን ስጋ ካስገባ ጎረቤትን አስታውስ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስጋው እንኳን ቢያንስ ስጋውን ስትሰራ መረቁን አብዛና ከመረቁ እንኳን አካፍላቸው አሉ። ረሱል ሰለላሁ ዐለይሂ ወሰለም የጎረቤትን ሐቅ የዚህን ያህል ነግረውናል። ስለዚህ ከጀነት መግቢያዎች አላህ ስብሓነሁ ወተዓላ በኒዕማ ከተሞላችው ጀነት የመግባትን እድል ከሚሰጣቸው ሰዎች ሰደቃ የሚያበዙ ሰዎች ናቸው። አሰደቀቱ ቱጥፊኡ ልኸጢአ ከማ ቱጥፊኡ ልማኡ ናር። ሰደቃ ወንጀልን ያሳብሳል፣ ወንጀልን ያጥባል፣ ወንጀልን ያጠፋል። እሳት በውሃ እንደሚጠፋው ማለት ነው። አሁን ባለንበት እንደዚህ አይነት ትልቅ በላና ችግር የሰው ልጆችን ቤታቸው ባስቀመጠው እንደዚህ አይነት አደጋ በሰፈረ ሰዓት ደግሞ ትልቁ ከዚህ አደጋ መውጫ ሚስኪኖችን ማስታወስ ነው። ለሚስኪኖች መድረስ ነው። የተቸገሩ ሰዎችን መርዳት ነው። እነሱን ማብላት ነው። ስንት ወንድምና እህቶቻችን አሉ የሚያፈጥሩበት ያጡ፣ የሚበሉት ያጡ፣ ጾመው በትክክል መብላት ያልቻሉ ስንት ህመምተኞች አሉ ሕክምና ማግኘት ያልቻሉ። ስንቶቻችን ነው እንደዚህ አይነት ሰዎችን የምንፈልግ? የግድ መጥቶ ፊት ለፊት የጠየቀንን ሰው ብቻ አይደለም ማስታወስ ያለብን። ረሱል ሰለላሁ ዐለይሂ ወሰለም ትክክለኛ ሚስኪን ማለት፣ ድሃ ብሎ ማለት በየቤቱ እየዞረ አንድ ሁለት ጉርሻ የሚሰጠው፣ አንድና ሁለት ብር የሚመልሰው አይደለም አሉ። ሚስኪን ይሄ አይደለም። ይሄማ በልቶ አድሯል። ቢያንስ ደም ዝውውሩ አለ፣ ይህ ሰውዬ እየበላ ነው። አማ ትክክለኛ ኢነመል ሚስኪን አለዚ ላ عليه ሰዎች ፊት እየዞረ የማይጠይቅ እንዲሰጡት፣ ወይም ሰዎች አውቀው ፈልገው መጡ የማይሰጡት፣ ወይም ደግሞ በራሱ ያልተብቃቃ፣ ከሶስቱም የሌለ ማለት ነው። ረሃቡን እንደያዘ ተደብቆ ይኖራል። እንደዚህ አይነት ሰዎች ነው አላህ ስብሓነሁ ወተዓላ የሚያወሳቸው። للفقراء الذين أحصروا في سبيل الله لا يستطيعون ضربا في الأرض يحسبهم الجاهل أغنياء من التعفف تعرفهم بسيماهم لا يسألون الناس إلحافا። ለነዛ ለድሆች በአላህ መንገድ ላይ ለታገዱት ይላል አላህ፣ የአላህን ዲን ሲኻድሙ በምድር ላይ ተንቀሳቅሰው ከስብ ማድረግ ያልቻሉ ይለናል አላህ። يحسبهم الجاهل የማያውቅ ሰው ይገምታቸዋል፣ أغنياء በጣም የተብቃቁ ያላቸው ናቸው ብሎ ያስባል። من التعفف ጥብቅ ከመሆናቸው የተነሳ ሰዎችን አይጠይቁም። تعرفهم بسيماهم ምልክት አላቸውና ታውቃቸዋለህ አለ አላህ። لا يسألون الناس إلحافا ሰዎችን ችክ ብለው አይጠይቁም። ይሄ ነው አላህ ስብሓነሁ ወተዓላ እያለው መጥቶ እኛ ከምንሰጠው ለምኖን እኛን መጥቶ ጠይቆ የወሰደ ብቻ አይደለም ሚስኪን፣ እንደዚህ በየቤቱ ተሸጉጦ ተደብቆ ያላል ልናስታውሳቸው ይገባል። ስለዚህ ይህንን በር ማንም ሰው ሊያበላሸው አይገባም። የሰደቃ በር ትክክለኛ ጀነትን ፈላጊ የሆነ ሰው አላህ ስብሓነሁ ወተዓላ ይህንን በር ክፍት አድርጎለታል። የማንንም ፊት ሳይፈልግ፣ የማንንም ሙገሳና አድናቆት ሳይፈልግ፣ የአላህን ፊት ብቻ ፈልጎ፣ ቀብሩን ብርሃናማ እንዲያደርግለት ፈልጎ፣ ነገ አኼራ ላይ ደስተኛ መሆንን ፈልጎ፣ አላህን ለማስደሰት ብቻ ፈልጎ በአላህ መንገድ ላይ ወጪ ያደረገ ሰው አላህ ስብሓነሁ ወተዓላ ለዚህ ይወፍቀዋል። ይህ ነው የመጀመሪያው ከጀነት መግቢያ ሰበቦች አላህ ስብሓነሁ ወተዓላ በቁርአን የነገረን። ነስአሉ ላህ ስብሓነሁ ወተዓላ አን ዩወፍቀና ሊማ ዩሒቡሁ ወየርዳህ። ወሰሊ ላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።